በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ? ወንድም ያላመሉ በወንድሙ ጨከነ። ምነው መላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
እረፍት አገኘው ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ አይዘለቅ የጎደለብኝ፣ እንዴት አርጎ ይሆን እኔን ሆድ ባሰኝ።
1024ቱም አራት አራት ቢወልዱ 4098 ሆኑ። 4098ቶቹም አራት አራት ቢወልዱ 16,000 ከምናምን፣ 16,000 ምናምኖቹም አራት አራት ቢወልዱ 64,000 ምናምን አካባቢ፣ 65,000፣ 64 ሺዎቹም አራት አራት ቢወልዱ ስንት ገባ ነው? 64,000 ሳይሆን እየቀጠለ ሲሄድ ሚሊዮን ቤት ነው የሚገባው። አሁን አንድ የነበረው የኔ ዘር ወይንም የኔ ልጆች አንደኛው ትውልድ ላይ አራት ሆኑ፣ ሁለተኛው ትውልድ ላይ 16 ሆኑ፣ ከኔ ብቻ የተነሱት ሶስተኛው ላይ፣ አራተኛው ላይ፣ 10ኛው ላይ ስንደርስ 1 ሚሊዮን 48 ሺህ ወር ምናምን አካባቢ ይደርሳል። እነዚህ ሰዎች 11ኛው ብንቀጥል 4 ሚሊዮን ከምናምን ይሆናል። 12ኛ ብንቀጥል 16 ሚሊዮን ምናምን ይሆናል። 13ኛ ላይ ብንቀጥል 64 ሚሊዮን ምናምን ይሆናል። ከ13 ትውልድ በኋላ አንድ ብሎ የተጀመረው የኔ ልጆችና የኔ ሰንሰለት ይህን ያህል ሚሊዮን ህዝብ ሆነ። ያኔ የአህመዲን ጀበል ዘሮች ነን ብለው ስማቸውም ልክ ዛሬ ኦሮሞ፣ አማራ፣ ስልጤ እንደሚባለው አህመዲን ዘር ተብሎ ነው የሚሰየመው። በዚህ መንገድ ነው ሁሉም ዘር የሚባለው ነገር የተፈጠረው። እኔ ዛሬ ኦሮሞ ነኝ እላለሁ። ያን ጊዜ ግን እነሱ ኦሮሞ ነኝ አይሉም። እኛ አህመዲኖች ነን ነው የሚሉት፣ ወይንም ሌላ ስም። በዚህ መንገድ ነው እያንዳንዱ ብሔር፣ እያንዳንዱ የዘር ሰንሰለት የተፈጠረው። ከአህመዲን ጀበል በፊት አህመዲኖች የሚባሉት የሉም። ከዛ በፊት ያሉት ሌላ ናቸው። እኔ ራሴ አህመዲን ነኝ አልልም፣ እኔ ኦሮሞ ነኝ ነው የምለው። ከዚህ በኋላ ግን በሂደት የመጡት የአህመዲኖች ዘር ነን ነው የሚሉት። ስልጤን ብትወስዱ ስልጤ የሚለው ከየት መጣ? የሚነግረኝ ሰው አለ? ከየት መጣ? ወይ አማራ የሚለው ሰው ምናምን፣ ስልጤ የሚለው ሱልጣን የሀጂ አልይ ልጅ እንደዚህ እንደዚህ ሆኖ፣ ከሱልጣን በፊት ስልጤ የለም ማለት ነው። ሀጂ አልይ ስልጤ አይደሉም፣ በኋላ ግን ስልጤ ሆኑ። ኦሮሞ የሚባለው ሰውዬ ልጆቹ ኦሮሞ ተባሉ። እሱ ግን ምናልባት ቃሉ ራሱ ሌላ ቋንቋ ሊሆን ይችላል። ራሱ ኦሮምኛ ቋንቋ አይደለም፣ ምክንያቱም ቋንቋ አልመጣም። ነቢይ ያዕቆብ ነቢይ መሆናቸውን አይደለም እንደ ቋንቋ እንደ ማንኛውም ሰው ወስደን እሳቸው በኒ እስራኤል የሚባሉ ልጆችን ወሰዱ። አሁን የወሰድኩላችሁን ፎርሙላ እንዲህ ፈርዖን የአምባገነኖች ተምሳሌት የሚለው መጽሐፍ ላይ ያው የፊርዓውንና የበኒ እስራኤል ታሪክ በስፋት አለ፣ ያነበባችሁ ሰዎች። ነቢይ ያዕቆብ 12 ልጆች ነበራቸው። ከ12ቱ አንዱ ነቢይ ዩሱፍ ናቸው። ያው ወንድሞቹ ጋራ በነበረው ሁኔታ ጉድጓድ ተጣሉ፣ በባርነት ተሸጡ፣ ግብጽ ገቡ። ግብጽ ውስጥ ያለፉ የምታውቁትን ታሪክ አለፉ። ቤተሰቦቻቸውን ሲወስዱ አብረው የሄዱት ቤተሰቦቻቸው መጽሐፍ ቅዱስ ላይ እንዳለው 70 ቤተሰቦች ናቸው። 70 በጠቅላላ የሄዱት የልጅ ልጅ ምናምን ጋራ። አሁን በመጀመሪያው ዙር ላይ በኒ እስራኤል ማለት 12 ነበሩ። ከዛ የእነሱ ልጆች ሲጨምር አንድ ላይ 70 ሆኑ በኒ እስራኤል። ከ431 ዓመት በኋላ ፊርዓውን ሞቶ ከግብፅ ወጥተው ወደ ከነአን ሲሄዱ 600 ምናምን ሺህ፣ 700 ሺህ ገቡ። አንድ የነበሩት በኒ እስራኤል ከአንድ የጀመረው፣ ከያዕቆብ የጀመረው ከ400 ምናምን ዓመት በኋላ 600 ምናምን ሺህ፣ 700 ሺህ ደረሰ። ያኔ በኒ እስራኤል የሚለው በደንብ መሰረት ይዞ ጸንቶ ነው የሄደው። አሁን ጊዜው በጣም ሩቅ አድርገን አናስብ። አንድ ሰው ሚስት አግብቶ ልጅ ወልዶ አራት ልጆች ለማፍራት 40 ዓመት ያስፈልገዋል ብለን ብናስብ፣ 40 ዓመት ሲባዛ በ10 ትውልድ ወይንም በ13 ትውልድ ብለን ከወሰድን 520 ዓመት አካባቢ ውስጥ አንድ የነበረው የአህመዲን ልጅ፣ አህመዲን የሚለው አንድ ብሎ የጀመረው 64 ሚሊዮን ደረሰ በዚች አጭር ዓመት ውስጥ። የኢትዮጵያን ሕዝብ ስታዩ ዛሬ 109 ሚሊዮን ነው ባለው census ትንበያ። የዛሬ 100 ዓመት የኢትዮጵያ ሕዝብ 6 ሚሊዮን ነበረ። በ100 ዓመት ውስጥ 103 ሚሊዮን ሰው ተጨመረ። ወደ ኋላ እንደገና 100 ዓመት ብንጨምርስ ምናልባትም 1 ሚሊዮን ይሆን። እንደገና 100 ዓመት ብንጨምርስ በሺ ቤት፣ መጨረሻስ ቁጥሩ በጣም ዛሬ ስለበዛ ሊያሳስተን ይችላል እንጂ እንዲሁ ቤተሰብ በዚህ መልኩ ነው ብሔር እየተባለ የመጣው ነገር የተፈጠረው። ወደ ኋላ በሄድን ቁጥር ሄዶ ሄዶ እኮ አደም ላይ አንድ ሰው ነው የሚሆነው። ይሄ ሁሉ የበዛው ወደ ኋላ በቆጠርን መጨረሻ አንድ ይሆናል። በዚህ መልኩ ነው ሁሉም የተገኘው። ይህን እንድታዩ እና እንድትረዱ የፈለግኩት ዛሬ የተፈጠሩ ልዩነቶችና የምናያቸው ነገሮች ከድሮ ዘመን ለሺህ ዓመታት ብሔሮቹም የነበሩ፣ ከሺህ ዓመታት በፊት እንዲሁ በዝተን ያለን ተደርጎ ነው እየታሰበ ያለው። እንደኔ ሀሳብ ለማየትም እንደሞከርኩት ኢትዮጵያ ታሪክ ውስጥ ዛሬ ኢትዮጵያ ውስጥ ያሉ ሁሉም ብሔሮች የዛሬ 2000 ዓመት የሉም። ሁሉም ብሔሮች የሉም። አለ የሚል ሰው ካለ ማስረጃ አምጥቶ መነጋገር እንችላለን። አንድም ብሔር ዛሬ ኦሮሞ፣ አማራ፣ ስልጤ፣ ጉራጌ፣ ሁሉም ብሔር የዛሬ 2000 ዓመት የለም ኢትዮጵያ ውስጥ። ማስረጃ የለም። እንዲሁ ቅድም ባልኳቸው የገሌ ልጅ የገሌ ልጅ የተባለ እንደተፈጠረው የአህመዲን ልጆች በሚሊየን እንደሆኑት ነው። በዚህ መልኩ ነው የተፈጠረው። አሁን ይሄ ማለት ግን እስከ አደም ድረስ ወደ ኋላ ስንሄድ የዘር ሰንሰለቱ አለ። ግን ብሔር ብለን የምንጠቅሳቸው አሁን ጎሳ እስቲ ቁጠሩ። የእኛ ጎሳ የሚባል ሶማሌ ጋር ብትሄዱ ዳሮድ ጎሳ አለ፣ እስማኤሊ ጎሳ አለ፣ እንትና ጎሳ አለ። እነዚህ የሚቆጠሩ ሰዎች ሰዎች ናቸው። የሰው ስም ነው፣ የገሌ ልጆች ማለት ነው። በዚህ ወይ ቋንቋ ይፈጠራል፣ ብሔር ይፈጠራል። አሀ፣ የአንድ አባት ልጆች ሆነው እንዴት የተለያየ ቋንቋ ሊያወሩ ይችላሉ? አንድ ዘር ሆነው እንዴት ቋንቋ ሊያወሩ ይችላሉ? እናንተ ስዊድን ያላችሁት በዚህ በሀገራችሁ አሁን ባላችሁበት ሀገር እስቲ የተወሰኑ ቤተሰቦችን ልጆች ተመልከቱ። ከስዊድንኛ Swedish ቋንቋ ውጭ አይችሉም። እዛ ሀገር ቤት ያለው attachment ኣቸው ተቆረጠ። እዛ ይህን ቋንቋ እያወሩ ነው። የእናንተን ልጅ አንዱን ደግሞ አዲስ አበባ አሳደጋችሁ። ወይ ኦሮምኛ ወይ አማርኛ አድጎ እኛ የኦሮሞ ነኝ ምናምን ብሎ ይሄኛው እኔ Swedish ነኝ ምናምን እያለ ነው የሚሄደው። ከተወሰነ ጊዜ በኋላ ያኛው ሙሉ ለሙሉ ይረሳና እኔ እዚህ ነኝ ብሎ ሌላ ብሔር ሌላ ማንነት ነው ወርሶ የሚሄደው። አረቦቹ ግብፅ ሀገር ውስጥ አረብ ሳይሆኑ በአጭር ጊዜ አረብ ተብሎ ይሄ ሁሉ ሰው አረብ ነን ብሎ እንደሄደው naturally በዚህ መልኩ ተራ በተራ እየተወራረሰ የሚሄድ ጉዳይ ነው። ይሄ ብቻ አይደለም። ብሔር የሚባለው ነገር፣ ዘር የሚባለው ነገር ሁሉም ምድራዊ ነገር ነው። ወደ አኺራ የሚዘልቅ አይደለም። ምድር ላይ ቅድም እንዳልኩት እኔ ዛሬ ኦሮሞ ነኝ እያልኩ ከ500 ምናምን ዓመት በኋላ የእኔ ልጆች አህመዲን ዘር ነን ካሉ አቅምም ካገኙ የአህመዲን ብሔር ነን ነው የሚሉት እንጂ ይሄኛውን አያነሱ። ያኔ ይሄኛው ይከስማል፣ ያኛው ቦታውን ያገኛል። በዚህ ወይ የሚቀጥል እስከ ቅያማም አይሄድም። አንዳንዶቹ ጉልበት ኖሯቸው መንግስት ሲኖርበት ምናምን ሲኖር እድሜው ሊረዝም ይችላል። አሁን ኢትዮጵያ ውስጥ ኢማሙ አህመድ ኢብኑ ኢብራሂም አልጋዚ፣ አህመድ ግራኝ የሚባለው ማለት ነው። ያው እንበልና ሁሉም ብሔር የኔ ነው ይላል። ኦሮሞም ኦሮሞ ነው ይላል፣ ሶማሌም ምናምን። እኔ ለማየት ሞከርኩ። እንደዚህ ከጠፉት ዘሮች መሀል ሆኖ አየሁት። ይጠፋል ዘር፣ በቃ የሆነ ቦታ ነበር፣ የሆነ ቦታ ይዋጣል። ለምሳሌ በፖለቲካ ሂደት ግብጾች ከእስልምና በኋላ አረብ ነን እንዳሉት የሆነ ጎሳም በሆነ ጎሳ ውስጥ ይዋጥና ካሁን በኋላ የዛ ጎሳ ባለቤት ነኝ ብሎ ሊቀጥል ይችላል። This way የሚመጣ የሚጠፋ፣ የውመል ቂያማ ስንደርስ ደግሞ አላህ ምን አለ? فإذا نفخ في الصور فلا أنساب بينهم يومئذ። የውመል ቂያማ ደርሶ ቀንድ በተነፋ ጊዜ ይሄ የዘር፣ የቤተሰብ፣ የጎሳ፣ የምናምን የሚባል ትስስር በጠቅላላ አይኖርም አለ። ምንድን ነው የሚተካው? የሚተካው መልካም ስራ ሚዛኑ የከበደለት ሰው ወደ ጀነት ይሄዳል። የመልካም ስራ ሚዛኑ ያነሰበት ሰው ወደ ጀሀነም ይሄዳል። እዛ ጋር ያለው ሚዛን ይሄ ነው። እየሄድን እስቲ ኦሮሞዎች ለብቻ እዚህ ጋር ተሰለፉ፣ እስቲ እንትኖች እዚህ ጋር ተሰለፉ፣ ወይ ደግሞ እስቲ በዘራችን ጉዳይ እንዴት አድርገን ጀሀነምን እንደምናመልጥ ነው እስቲ ሹራ እናርግ ምናምን የለም አኺራ። ምክንያቱም ይሄ ነገር እዚህ ነው ተጥሎ የሚኬድ። ምክንያቱም ዘር መቁጠር ከጀመርን እዛ የት ጋር ይቆማል? እኔ አባቴን ጠራው፣ አባቴም አባቱን ጠራ፣ ያኛውም አባቱን ጠራ፣ ያኛውም አባቱን ስንል እስከ አደም ድረስ አንድ ቤተሰብ ሆነ ልንቆም። ይሄ ሁሉ አሁን ያለው 7 ቢሊዮን ተኩል ነው። ስንት ቢሊዮን ሰው ሞቷል? ከስር ሲሞት ሲሞት ካሁን በኋላ ስንት ቢሊዮን ሰው ተፈጥሮ ይሞታል? አላሁ አዕለም። ይሄ ሁሉ ሰው የአንድ ቤተሰብ ሆኖ ሲጠራራ ሁሉም አደም ስር ሊሰበሰብ ነው። ዞሮ ዞሮ የአንድ ቤተሰብ ሰው ነው እዚያ። እነዚህ ጉዳዮች ምድር ላይ ለ management purpose፣ እንድንተዋወቅ purpose አላህ የፈጠረው፣ አላህ መፍጠሩ ብቻ ሳይሆን እኔ ፈጠርኩ ብሎ recognize ያደረገው ከተአምራቶቼ ነው ብሎ ያረጋገጠልን ጉዳይ ነው። ችግሩ እዚህ ጋር አይደለም። ይህን ጉዳይ እንዴት አብረን እንኖር ነው። እኛ አላህ እንደፈጠረው ካወቅን ልዩነትን አላህ ውበት እኮ አላለም፣ ተአምር ነው አለ። ውበትና ተአምር የተለያየን፣ ተአምር ከውበትም በላይ ነው። አላህ የኔ ተአምር ብሎ የሚኮራበት ከፍ ተደርጎ የሚታይ ነገር ሆኗል። እንደው ያምራል እኮ ቢሆን ትንሽ ነው። ወሚን አያቲሂ ነው ያለው፣ ከአላህ ተአምራቶች መካከል ሰዎች እንዲያስተነትኑት፣ እንዲማሩበት፣ እንዲረዱበት፣ የአላህ ተአምር መሆኑን እንዲያውቁት ከተፈለጉት መሀል ነው። አንድ ምን አንድነት እኮ አይደለም፣ ልዩነት፣ የመልክ ልዩነት፣ የቋንቋ ልዩነት። ይሄ ከሆነ ጉዳዩን እንዴት ነው አብረን የምንኖረው ነው የእኛ ጥያቄ እንጂ ይሄ ጉዳይ የሚያሳስበን ግብግብም የሚያስፈጥር አይደለም። ይህን ያህል እንዴት እንደመጣ በተወሰነ መልኩ ከተረዳችሁ፣ ታዲያ እስልምና የሚያወግዘው ምኑን ነው? በእስልምና የተጠላው የቱ ጋ ነው? ሰዎች ዘርና ዘረኝነት እያምታቱ ነው ያሉት። ብሔርና ብሔርተኝነትንም እያምታቱ ነው ያሉት። ዘርን አላህ ነው የፈጠረው፣ ብሔርንም አላህ ነው የፈጠረው። ጉዳዩ process ኡን ካየነው እኔ በተረዳሁት መሰረት ቅድም ባልነው መንገድ የሚመጣ ነው። ይሁን እንጂ ምንድን ነው ዘረኝነት፣ ምንስ ነው ብሔርተኝነት የሚለውን በደንብ መረዳት ለአንድነታችንም ይጠቅማል። እየተሰዳደብን እየተወነጃጀልንም ከመሄድ ይቆጥበናል። ቅድም እንዳልኩት ቢላል ብኑ ረባህን በመልክ ሲያነውረው በአረብ መሆንን የተለየ ቦታ በመስጠት አረብ ያልሆነውን ሰው ከኔ ጋር እኩል መሆን ትፈልጋለህ ወይ እንደተባለው ራስን ከፍ አድርጎ ልዩ ነኝ ብሎ ሌሎች ልዩ አይደሉም፣ ሌሎች ያነሱ ናቸው ብሎ መመልከት በእስልምና የተከለከለ ነው። አንድ ሰሓቢ የመጣና ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። አሁን አንዳንድ ጊዜ ሰዎች ስለ ብሔርና ብሔርተኝነት ሲያወሩ አንድ ሰው ራሱን ይወዳል፣ ቤተሰቦቹን ይወዳል፣ የራሱን የሆነ ነገር ይወዳል። Natural ነው። ለምን የራስህን ብሔር ወደድክ? ለምን የራስህን ሰዎች ወደድክ? ብለን ግብ ግብ ውስጥ መግባት የለብንም። አይ፣ ሁሉንም ነው እኩል መውደድ ያለብን። የራስን ብሔር የራስን ሰው ነጥሎ መውደድ ክልክል ነው ብሎ የሚያስቡ ሰዎች አሉ። እኔ ልክ አይደለም ነው የምለው። ሰው ራሱን ይወዳል፣ ቤተሰቦቹንም ይወዳል። እኩልማ መውደድ ከተባለ እስቲ የራሳችሁን እናትና የሰውን እናት እኩል ውደዱ። ከዛ በኋላ ያንን ስትችሉ ስለቀረው እናወራለን። በ normal ሂደት ሰሃቢዩ መጣና أمن العصبية أن يحب الرجل قومه፣ አንድ ሰው የራሱን ወገን ብሔር መውደዱ ከብሔርተኝነት ይቆጠራል ወይ አላቸው ነቢይን ሰለላሁ ዐለይሂ ወሰለም። لا አሉት፣ አይደለም ማለት። ምንድን ነው ታዲያ ሲል أن يعين الرجل قومه على الظلم አሉ። የራሱን ወገኖች፣ የራሱን ብሔሮች፣ የራሴ የሚላቸውን ሰዎች በበደል ላይ እያሉ እነሱን ማገዝ ነው አሉ። አንድ ሰው ሙስሊም የሆነ ሰው የኔ ብሔር፣ የኔ ሃይማኖት ተከታዮች፣ የኔ ሀገር ሰዎች፣ የኔ ምናምን ብለን በደል ላይ እያሉ ምናግዝ ከሆነ ይህ ከብሔርተኝነትና ከቡድንተኝነት ነው የሚፈረጀው። ሌላው በዚህ ዙሪያ misconception ም አለ ብዬ የማስበው ዘረኝነት ጥንብ ናት ተዋት የሚለው ሀዲስ ዙሪያ ነው። ሀዲሱ ሰፊ ነበረ። ሰዎች በተለያየ ምክንያት አጠበቡት። ምንድን ነው ክስተቱ? ነቢያችን ሰለላሁ ዐለይሂ ወሰለም ዘመን እንደምታውቁት አንሷር የሚባሉ መዲና ውስጥ የሚኖሩ፣ እንደዚሁ ደግሞ ሙሃጅሮች የሚባሉ ስደተኞች ለኢስላም ሲሉ ገንዘባቸውን፣ ቤተሰቦቻቸውን፣ ሀገራቸውን ጥለው ወደ መዲና የተሰደዱ ሙሃጅሮች ወይንም ስደተኞች የሚባሉ ሙስሊሞች ነበሩ። እነሱን ደግሞ ያገዙ፣ ያስጠጉ፣ የደገፉ ሰዎች አንሷሮች ይባላሉ። አንሷርን መውደድ ከኢማን ክፍል ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ተናግረው፣ ሙሃጅሮችና አንሷሮች ያላቸውን ደረጃ አላህ በቁርአን ውስጥ ጠቅሷል። ምሳሌ እንድናረጋቸው ተናግሯል። ነገር ግን ይሄ ምሳሌ የተደረገ በቁርአን ውስጥ የተጠቀሰ ስም፣ በዚህ ስም የተሰየሙ ቡድኖች አሉ፣ ማህበረሰቦች አሉ። ሁለት ሰዎች ከሁለቱ ተጣሉ። ሲጣሉ ያኛው يا أهل الأنصار አሉ፣ የአንሷር ሰዎች ሆይ ድረሱልኝ አሉ። يا أهل المهاجر አሉ፣ ሙሃጅር የሆናችሁ ሰዎች ሆይ ድረሱልኝ አሉ። አንድና አንድ ሰው ተጣልተው ድረሱልኝ ሲባል የቡድን ሆነ ጉዳዩ። ልክ ዛሬ እንዳለው አንድና አንድ ሰው ይጣላል። ከዛ እሱም እነገሌ እንዲህ አረጉኝ፣ እገሌ እንዲህ አረገኝ፣ እነገሌ ብሎ በዘር ይወስፋል፣ ያም ይወስፋል። ሰዎች ተከትለው መምጣት ነው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ተናደዱና أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መሀል እያለሁኝ የጃሂልያ ጥሪ ትጠራራላችሁ ወይ አሉ። دعوها فإنها منتنة፣ ተዋት፣ እሷ ጥንብ ናት አሉ። ምንድነች እሷ? እሷ ነው የሚለው ሀዲሱ። ፈኢነሃ ነው የሚለው ሀዲሱን። ብዙ ጊዜ የሚናገሩ ሰዎች ዘር ብለው ዘረኝነት አሉ። ዘረኝነት ትርጉሙ ቅድም በጠቀስነውና ወይንም በግልጽ እስካልተቀመጠ ድረስ ሀዲሱን በዘረኝነት ውስጥ ማጥበብ ልክ አይደለም እላለሁ እኔ። ምክንያቱም አንሷር ብለው ነው የተጠሩት፣ ሙሃጅር ብለው ነው የተጠሩት። يا أهل الأنصار፣ يا أهل المهاجر። አንሷር ዘር አይደለም፣ ሙሃጅርም ዘር አይደለም። አንሷር ውስጥ ኸዝረጅ የሚባል አለ፣ አውስ የሚባል ዘር አለ። ሙሃጅሮች ውስጥ ደግሞ ቢላሉል ሀበሺ አለ፣ ከሀበሻ ይሆን። ሰልማኑል ፋሪሲ አለ፣ ከፋርስ የመጣ።
ሱሀይብ ሩሚ አለ፣ ከሩም የመጣ፣ ቁረይሽ አለ፣ የተለያየ ዘር ነው። የተጣሩት ግን በዘር አይደለም፣ በቡድን ነው። አሁን ጉዳዩ ዘርን አይመለከትም ማለት አይደል። ማንኛውም በዚህ ጉዳይ እንደውም ሸይኽ አልኢስላም ኢብኑ ተይሚያ አንድ ቦታ ላይ ሲጠቅሱ ቢፈልግ በዘር ይሁን፣ ቢፈልግ በመዝሀብ ይሁን፣ ቢፈልግ በሃይማኖት ይሁን፣ በማንኛውም መልኩ ቡድንተኝነት ተፈጥሮ ናድረስልኝ የኛ ወገን የኛ ወገን የሚባለው ጉዳይ ነው እዚህ ጋር እየተተቸ ያለው። የጃሂልያ ጥሪ የተባለው እኮ አንሷርነት ጃሂልያ አይደለም፣ የኢማን መለኪያ ነው። ሙሃጅርነት ጃሂልያ አይደለም፣ የኢማን መለኪያ ነው። ለዲን ብሎ ገንዘብን፣ ሀገርን፣ ቤተሰብን ጥሎ መሰደድ ሙሃጅር የሚል ማዕረግ አሰጥቷል። እነዚህን ያስጠጉና የደገፉት ደግሞ አንሷር ተብሏል። ችግሩ ምንድን ነው? ለመልካም ነበረ ስሙ፣ ለቡድን ጸብ ዋለ። በዚህ ሰዓት ላይ የጃሂልያ ሆነ። ሂደቱን ያለን ጉዳይ ብሔርንም ዘርንም በሉ exist ማድረጉ መፈጠሩ የአላህ ተአምር ነው። ለቡድን ጸብና ለቡድንተኝነት ወስደን ስንጠራራና ቲፎዞ ማብዣ ስናደርግ ግን የጃሂልያ ጉዳይ ይሆናል። አሁን በዚህ ሂደት ውስጥ ረሱል ሰለላሁ ዐለይሂ ወሰለም ይሄ ጉዳይ ላይ ምንድን ነው ስህተቱ የሚለውን እንድንረዳ በተለያየ ሀዲሶች ነግረውናል። አሰብያ የሚባለው ብሔርተኝነት ወይንም ዘረኝነት ብለን የምንወስደው ነገር ምንድን ነው የሚለውን እንድንረዳ፣ አንደኛ እኔ የዚህ ብሔር ነኝ ማለት ብሔርተኝነት አይደለም። ይህንንም አላህ ነው የፈጠረው፣ ይህንንም ያልኩት እንድትተዋወቁ ነው ብሏል።